ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሐሙስ መስከረም 8 ቀን 2018 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችሁን ቆዩ ጋበዝኩ። ርዕሰ ጉዳዮችን አስቀደምኩ። የታላቁ የኢትዮጵያ ህዳሴ ግድብ መመረቅ ኢትዮጵያ የተፈጥሮ ሀብቷን የመጠቀም መብቷና ሉዓላዊነቷን ያረጋገጠችበት ነው ተባለ። በተለያዩ የክልል ከተሞች ታላቁ የኢትዮጵያ ህዳሴ ግድብ መመረቅን በማስመልከት ህዝባዊ የድጋፍ ሰልፎች ተካሄዱ። በታክስና ጉምሩክ ስርዓት ግንዛቤ ለማሳደግ የቅንጅት ስራዎች ተጠናክረው እንደሚቀጥሉ የገቢዎች ሚኒስትር አይናለም ንጉሴ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ መመረቅ ኢትዮጵያ የተፈጥሮ ሀብቷን የመጠቀም መብቷና ሉዓላዊነቷን ያረጋገጠችበት ነው ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መመረቁ የኢትዮጵያን የተፈጥሮ ሀብት የመጠቀም መብትና ሉዓላዊነቷን ያረጋገጠ ነው ሲሉ የውሃ ፖለቲካ ተመራማሪና የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ ፕሮፌሰር ያዕቆብ አርሳኖ ተናገሩ። ፕሮፌሰር ያዕቆብ እንደገለጹት ከሆነ ግብጽ በአባይ ወንዝ ላይ ምንም ውሃ ልማት እንዳይካሄድ ለማሰናከል ከመሞከር ባለፈ በታላቁ የኢትዮጵያ ህዳሴ ግድብ ግንባታና አሞላል ላይ ጫና መፍጠርና አብሮ ማስተዳደር እስከመፈለግ ብሎም ሌላ ግድብ እንዳይሰራ ከፍተኛ ጥረት አድርጋለች ሲሉ ተናግረዋል። ነገር ግን ኢትዮጵያ በግልጽና በእውቀት የተመሰረተ የድርድር ስትራቴጂ በመከተል የነበረውን መሰናክል በድል በመወጣት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ለመመረቅ በቅቷል ብለዋል። ይህም የኢትዮጵያን ተፈጥሮ ሀብት የመጠቀም መብትና ሉዓላዊነቷን ያረጋገጠ መሆኑን አንስተው ኢትዮጵያ ለሌሎች ውሃ አፍላቂ ሀገራት ኩራትና አብነት መሆን የቻለች ሀገር መሆኗን ተናግረዋል። ለዚህም ስኬት የመንግስት ቁርጠኝነት፣ የህዝብ ጠንካራ ተሳትፎና የድርድር አቅም ለተገኘው ድል ከፍተኛ ሚና የተጫወቱ መሆኑን አስታውቀዋል። በተለያዩ የክልል ከተሞች የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መመረቅን በማስመልከት ህዝባዊ የድጋፍ ሰልፎች ተካሄዱ። በዱራሜ፣ በወላይታ፣ ወልቂጤና ሌሎች ከተሞችም ተመሳሳይ የድጋፍ ሰልፎች እየተካሄዱ ይገኛሉ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም መመረቁን ተከትሎ በሀገሪቱ የተለያዩ አካባቢዎች ህዝቡ ደስታውና ድጋፉን ሲገልጽ ቆይቷል። በዛሬው ዕለትም በደቡብ ኢትዮጵያ ክልል የተለያዩ ከተሞች ነዋሪዎች አደባባይ በመውጣት ደስታቸውን በጋራ እየገለጹ ይገኛሉ። ሰልፈኞቹ የኢትዮጵያን አንድነት፣ ጥንካሬ፣ አይበገሬነትና ጀግንነት እንዲሁም የጋራ ተጠቃሚነትን የሚያወሱ የተለያዩ መልእክቶችን እያስተላለፉ ነው ተብለዋል። ግድባችን የህብረ ብሔራዊነታችንና የአንድነታችን መሰረት ነው። ግድባችን የኢትዮጵያ ትንሣኤ ማሳያ ነው። በህብረት ችለናል፣ ጨርሰን አሳይተናል የሚሉ መልእክቶችም እየተስተጋቡ ይገኛሉ። እንዲሁም ግድቡ የመንግስት ጠንካራ አመራር ሰጭነትና የህብረት ውጤት ነው። በግድቡ ላይ ያሳየነውን አንድነት በሌሎችም የልማት ፕሮጀክቶች ላይ እንደግመዋለን በማለት ነዋሪዎቹ ድጋፋቸውን ገልጸዋል። በታክስና ጉምሩክ ስርዓት ግንዛቤ ለማሳደግ የቅንጅት ስራዎች ተጠናክረው እንደሚቀጥሉ የገቢዎች ሚኒስትር አይናለም ንጉሴ ገለጹ። የታክስና ጉምሩክ እውቀት ለሕግ ተገዥነት መሰረት ነው በሚል መሪ ሀሳብ በታክስና ጉምሩክ ዙሪያ የተዘጋጀ ሀገር አቀፍ የተማሪዎች አሸናፊዎች አሸናፊ የጥያቄና መልስ ውድድር ተካሂዷል። የገቢዎች ሚኒስትር አይናለም ንጉሴ በዚህ ወቅት የማህበረሰቡን የታክስ ግንዛቤ ለማሳደግ ስትራቴጂክ እቅድ ተነድፎ እየተሰራ መሆኑን ገልጸዋል። በኢትዮጵያ የታክስና ቀረጥ አከፋፈል ላይ የህግና ስራ ስርዓት ማሻሻያ በማድረግ በርካታ ለውጦች መመዝገባቸውን አንስተው ይህንን አስፍቶ ለማስቀጠል የነገ ሀገር ተረካቢ ትውልዶች ላይ ስለ ታክስና ሀገራዊ ፋይዳው በቂ ግንዛቤ መፍጠር እንደሚገባ ጠቁመዋል። የውድድሩ ተሳታፊና አሸናፊ ተማሪዎችም ያገኙትን የታክስ እውቀት ለትምህርት ቤት ጓደኞቻቸውና ለአካባቢው ማህበረሰብ ተደራሽ እንደሚያደርጉ አጽንኦት ሰጥተዋል። ከዚህ አኳያ ከትምህርት ተቋማትና ሌሎች ባለድርሻ አካላት ጋር ተተኪው ትውልድና ማህበረሰቡ የታክስና ጉምሩክ ስርዓትን በተመለከተ ያላቸውን ግንዛቤ ለማሳደግ የቅንጅት ስራዎች ተጠናክረው ይቀጥላሉ ነው ያሉት ሚኒስትሯ። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው ማህበረሰቡ ስለ ታክስና ጉምሩክ በቂ ግንዛቤ ኖሮት ሀገራዊ ግዴታውን እንዲወጣ ከገቢዎች ሚኒስቴር ጋር በመቀናጀት በርካታ ስራዎች መስራታቸውን ተናግረዋል። በታክስና ጉምሩክ ስርዓት ዙሪያ በተዘጋጀው ሀገራዊ ውድድር ከ320 በላይ ትምህርት ቤቶች ከ14,000 በላይ ተማሪዎች እንደተሳተፉበት ገልጸዋል። በቀጣይ ሁሉም ባለድርሻ አካል ግንዛቤ ማስፋትና ህገወጥነትን የመከላከል ኃላፊነትን በአግባቡ እንዲወጣም ጠይቀዋል። ከውልደት ጀምሮ የሚሰጡ የጤና አገልግሎቶችን ተደራሽ ለማድረግ የተከናወኑ ተግባራት ውጤት ማስገኘታቸውን የጤና ሚኒስቴር አስታወቀ። የዓለም ህሙማን ደህንነት ቀን ደህንነቱ የተጠበቀ ጤና እንክብካቤ ለሁሉም ጨቅላ ህጻናትና ህጻናት በሚል መሪ ሀሳብ በአለርት ሆስፒታል ተከብረዋል። በዚህ ወቅት የጤና ሚኒስቴር ሚኒስትር ዴኤታ ሳህራል አብዱላይ እንደገለጹት በኢትዮጵያ የህፃናትና ጨቅላ ህጻናትን ደህንነት ለመጠበቅ በተከናወኑ ተግባራት ውጤት መመዝገብ ተችሏል ብለዋል። ለአብነትም የጨቅላ ህጻናትና ህጻናት የጽኑ ሕሙማን ክፍል ማሞቂያ ስፍራና የሕክምና ግብዓትን ከማሟላት አንጻር በርካታ ተግባራት መከናወናቸውን አንስተዋል። ከውልደት ጀምሮ የሚሰጡ የሕክምና ክትባትና ሌሎች የጤና አገልግሎቶች ደህንነታቸው የተጠበቀ ጥራት ያላቸው እንዲሆኑ መደረጋቸው ለተገኘው ውጤት መሰረት መሆናቸውን ጠቅሰዋል። በቀጣይም የህጻናትና ጨቅላ ህጻናት አገልግሎት በሁሉም ጤና ተቋማት ተጠናክረው እንዲቀጥል ጤና ሚኒስቴር በትኩረት ይሰራል ነው ያሉት ሚኒስትር ዴኤታዋ። በኢትዮጵያ የዓለም ጤና ድርጅት ተወካይ ዶክተር ናምቢር ቤጆይ በበኩላቸው የታካሚዎችን ደህንነት መጠበቅና ለህጻናት ከተወለዱበት ቀን ጀምሮ እንክብካቤ በማድረግ ደህንነታቸውን መጠበቅ አስፈላጊ መሆኑን ገልጸዋል። የአለርት ኮምፕሬሄንሲቭ ሆስፒታል ዋና ስራ አስኪያጅ ዶክተር ሽመልስ ገዛኸኝ ሆስፒታሉ የህሙማን ደህንነት ለማስጠበቅ የሚችሉ የተለያዩ ፕሮጀክቶችን ቀርጾ እየሰራ እንደሚገኝ አስታውቀዋል። በዚህም ታካሚዎች ወደ ሆስፒታሉ ሲመጡ ደህንነታቸው ተጠብቀው የሚፈልጉትን አገልግሎት በፍጥነት እንዲያገኙ ማስቻሉንም ጠቅሰዋል። ለዛሬ ዕለተ ሐሙስ መስከረም 8 ቀን 2018 ዓ.ም ያሰናዳናቸው የአሻም 7 ዜናዎች በዚህ መልኩ ተጠናቀዋል። አብራችሁን ስለሆናችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው ብርሃን ሸት የነበርኩ። ቀሪ ጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።